ያ ሰዎቹ ካልተስማሙት?
ይመልሱታል ወደ አንተ።
Thank you። ምንድን ነው የሚሰጡኝ ለእኔ?
ምን ይሰጡካል? በላይን ይሰጡካል።
Cancellation ፓስፖርት በላይ ግን ከዛ ምንድን ነው ያለው? 28 ቀን አይደል? እኔም እንደ agent ምንድን ነው ማድረግ አለብኝ?
ሌላ ስራ መፈለግ ለሱ።
ስራ መፈለግ። እሺ፣ ልዩነቱ ምን አለ አሁን?
እንዴት?
ሀቢባ፣ ይሄ ልጅ ቀጥታ በኮንትራት መጣ፣ 1800 ደሞዝ። ዞሮ ዞሮ በቪዛ የሚመጣ ጊዜ 2 ወር አለ ቪዛ medical ምናምን ከመግባቱ በፊት። Okay፣ test ተደረገ። እንደ ባለቤት እኔ አሁን ባለ construction gypsum board ላሰራው አመጣሁት። እኔ በምንድን ነው?
Company ው።
ከ company ኮንትራት ያለን ከና አንዳንድ አሁን
እሺ።
በነገራችን ላይ እዚህ ቦታ ላይ በጣም ውሃ መውቀጥ ሆነ እኮ፣ መላልሶ መላልሶ አንድ ነገር ነው እየተወራ ያለው። Cancellation ራሱ 28 ቀን ሲሰጠው በማን መጥቶ ነው? በእናንተ ከመጣ እኮ ኃላፊነቱን መውሰድ ያለባችሁ ድርጅቱ ነው። ኃላፊነቱን መውሰድ ያለበት ግዴታ በእናንተ እስከመጣ ድረስ። በድርጅት ደግሞ በሌላ ድርጅት ወይም ኮንትራት የመጣበት ድርጅት ካለ ደግሞ ራሱ already ተስማምቶታል። ይህ ልጅ ፈልጓለሁ ብሏል። ሙያውን ምናምን በሆነ ነገር
ቪዛ ሰራ አልሰራም፣ ዞሮ ዞሮ cancellation አለው። Cancellation 28 ቀን ነው ያለ አይደል? ID ያለው በቪዛ ሆነ።
እሺ፣ መጀመሪያ እንዲገባኝ ልጁ በማ ቪዛ ነው የመጣ? በእናንተ ድርጅት ቪዛ ነው ተቀጥሮበት የሚሰራ?
በእኛ።
ስለዚህ እኮ ይሄ ልጅ በሌላ ድርጅት እስካልመጣ ድረስ፣ በአራዳ እስከመጣ ድረስ ወይ እዛው የ2 ዓመት ቪዛ ማሰራት ነው ያለበት፣ ወይንም 28 ቀን ራሱ ገና ነው። ገና አንድ ወር ከምናምን አለው ለመከንሰል ራሱ። ሳይከነሰል እንደዚህ status ኡ change ተደርጎ መቆየት ይችላል እኮ።
እሱ ላስረዳክ። እኔም አሁን ቅድም ምንድን ነው ይሄ point ነው። ተረዳኝ። ይሄ point ነው። ይሄ ነገር ያደረግነው እኛ ምንድን ነው ለራሱ safety ነው፣ ለእሱ safety። ተረዳኝ። በቃ ለሱ safety እና እሱ እስቲ እኔ አሁን አያቀተኝ በድርጅቱ ኮንትራት የማመጣው አያቀተኝም። ተረዳኝ። አያቀተኝም።
አዎ በለው በቂ።
እሺ፣ አይ mute አድርጌ እየሰማሁት ነው። እኔ በመሀል በመሀል መግባት ስላልፈለግኩ ነው።
አዎ፣ ለ safety ብዬ ነው። ይሄ ልጅ አሁን በ28 እኛ ሆነን በሱ ሆና company ው ትናንት ደወለኝ። እኔ እንደ ራሴ cancel ና ፓስፖርትና ልጁ አምጣልኝ ተከነሰለ። ልጁ ፓስፖርቱ ለ company አስረከብኩት ለልጁ ማለት ነው። ከእሱ ጋር እኔ agreement ያለኝ ማለት ነው። ያ
Okay፣ አሁን እኔ አንድና አንድ ነገር መናገር የምፈልገው እዚህ ቦታ ላይ ይሄ ልጅ በእናንተ በአረዳ company እስከመጣ ድረስ በእናንተ ስር ነው ያለ። ልክ የሆነ company ጋር ገብቶ ይሄ የጅብሰሙ company ከገባ በኋላ ስራ ይጀምራል፣ ይወዱታል። ገና cancel አድርጋችሁ ከራሳችሁ cancellation ሰጥታችሁት ነው እዛ ቪዛ ሊሰራለት የሚችለው።
እንዴት እንዴት?
እየቆጠረ አይደለም። 28 ቀኑ እየቆጠረበት አይደለም።
No, ልጁ ተከነሰለ።
እና ከተከነሰለ ደግሞ እንዴት ነው በ1750 ብር ቪዛ ሊሰራለት የሚችለው? እናንተ ጋር እንደ አዲስ እኮ apply ማድረግ አለባቸው።
Replacement የሚባል አለ። በ government replacement አለ። አሁን ምሳሌ እኔ ኮታ ካለኝ okay፣ የመጀመሪያ payment አለኝ። የመጀመሪያ payment የከፈልኩት okay፣ ሶስት chance አለኝ። እንደ ድርጅት አሁን ሆኜ በላይ ያመጣሁት እንበል okay፣ በላይ ያመጣሁት እና አልተስማማውም በላይ ለሌላ ሰው replacement ማድረግ እችላለሁ እሱ ቦታ።
መልካም፣ okay፣ ገብቶኛል።
እንደዛ ከሆነ ደግሞ almost ቀኑ እየቆጠረ ነው ማለት ነው። 28 ቀኑ እየቆጠረ ነው፣ እየጎደለ ነው ከ28።
አዎ፣ እሱ ራሱ ከመሄዱ በፊት ትልቁ point ይሄ፣ እኔ ከዋሸው ዋሸው ይበለኝና በላይ ያልኩት focus የምታረግ ስራና ቶሎ ID የሚሰራልህ እዚህ ሀገር ትልቁ point እሱ ነው አላልኩም በላይ?
Okay፣ ቆይ ከበላይ ጋር ትመላለሳላችሁ። እኔ አንዴ ልጨርስና mute ይዤ ልስማችሁ ልክ እንደቀድሙ። አሁን almost በላይ የመጣበት ስራ already ተስማምታችሁ የመጣበት ስራ ጂፕሰም ስራ ነው። ያንን ስራ አስገብታችሁ ቪዛው እስኪቀየር ድረስ፣ ቪዛው ተቀይሮ ደሞዙን እስኪቀበል ድረስ ራሱ ኃላፊነት አለባችሁ አይደል? ግዴታ ነው። ኃላፊነት ስላለባችሁ እሱ ስራው ካልተስማማው 28 ቀን አልቆ ቀራማ ውስጥ ብገባ እኔ ኃላፊነት የለኝም ምናምን ማለት ይቻላል ወይ? አንድ ሰው ከፍሎ እስከመጣ ድረስ፣ ተስማምታችሁ ተግባብታችሁ እስካመጣችሁ ድረስ ይሄ ነገር ግዴታ የለባችሁም ወይ? ለእሱ ደግሞ
ግዴታ የለብኝም ያልኩት ጉዳይ ምንድነው ታውቃለህ? ይሄ ልጅ በእኔ company free visa አይደለም ያመጣ፣ በኮንትራት ነው የመጣው አይደል? አይደል? ይሄ ራሱ ኮንትራቱ ራሱ ከመጣ ሊፈጠር ይችላል አይደል?
አሁን normally ኮንትራት መጣ የሚባለው ይሄ ልጅ ቀጥታ ከዛ ድርጅት ጋር contact አድርጎ በእነሱ ቪዛ መጥቶ ቀጥታ እዛ ድርጅት ከገባ ነው። አሁን በእናንተ መጥቶ ከእናንተ ተከንስሎ ወደ እነሱ ነው።
ዞሮ ዞሮ ኮንትራት ነው፣ በቀለ፣ ኮንትራት ነው ዞሮ ዞሮ።
Clear አድርጌያለሁ።
እንዴት አላመንኩም ወንድሜ? እንዴት ነው ያላመንኩም? እንዴት ነው?
አላመነበትም። በልጁ አላመነበትም። ሳያምንበት አምጥታችሁታል። እስካሁን ዝም ብለናል።
No, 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 no፣ እንደዚህ አማርኛ እንደዚህ አይደለም።
አዳምጠኝ። እስካሁን አዳምጫለሁ። አዳምጠኝ። Mute አድርግና በቃ ማውራት ካለብኝ ላውራ። Mute አድርግ።
እሺ።
Mute አድርግልን። እሺ።
አዎ፣ እሺ።
ሀቢባ፣ ማወቅ ያለብሽ መጀመሪያ ልጁ ሲመጣ ድርጅቱ በልጁ አላመነም። አንድ ያዥልኝ ነጥብ እዚህ ጋር፣ በልጁ ቢያምን ኖሮ ለልጁ ቪዛ ያወጣለት ነበር። እሱ ምንድነው? እሱ እዚህ ጋር የድለላውን የራሱን ስራ ሊሰራ በራሱ company ስላለ አመጣ። 7,000 ተቀበለ። ለራሱ የሚጨርሰው 1,800 ብር ወይ 2,800 ብር ነው የሚጨርሰው። አሰራ፣ አመጣለት። በራሱ አምጥቶ በአንደኛው ቀን እንደመጣ
ወንድሜ፣ እኔ የብር ጉዳይ ችግር የለብኝም። አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
እኛ የተረዳነውን ነው የምናወራው። የተረዳነውን ነው የምናወራው። እዚህ ጋር እስካሁን ድረስ ለ5 ሰዓት አዳምጫለሁ። ዝም ብዬ አዳምጠኝ። እዚህ ጋር ሲያመጣው እሱ አምጥቶ በራሱ ቪዛ አምጥቶ ድርጅቱ ጋር ነው የላከው። ድርጅቱ አላመነበትም በዚህ ልጅ። ለዚህ ልጅ ወረቀት ሊሰራም ላይሰራም ይችላል። አየሹ፣ የመጣው እሱ በኮንትራት ነው ይላል እንጂ በኮንትራት አይደለም። Visit ቪዛ ስላላወጣለት ስለተከለከለ በ employment አወጣለት። Employment ኡ ከለከለው፣ በ cancellation እዛኛው ድርጅት ላከው። አየሹ፣ እዚህ ጋር አሁን ያ ድርጅት ይስራለት አይስራለት የልጅ ዋስትና የለውም። ምንም ዋስትና የለውም። ለምን አልተቀበለውም? ያንን ሞክሮ 2 ቀን 3 ቀን ሞክሮ ያበራዋል፣ አይመለከተውም። እሱ አሁን እስከ 28 ቀን ነው የሚመለከተው አይደል የሚለው፣ አምኖበት ነው አስቀጥልሃለሁ ብሎ 300,000 ብር ተቀብሎ ያመጣው ይህንን ልጅ። አየሽው፣ 28 ቀንም ቢያልቅም ባያልቅም ለዚህ ለልጅ ID ውን የማስያዝ ግዴታ አለብን፣ ልናውቅ የሚገባው ማለት ነው። ለምንድን ነው 28 ቀን የሚሰጠው? በኮንትራት ነው አመጣለሁ ብሎ እዚህ ያመጣው እኮ ይሰራልሃል ብሎ ነው ያመጣው። ለምን ID ው ያልቅበታል? ለምን ይቃጠልበታል? ኃላፊነት አለባቸው። አራት ነጥብ። ይህን ማወቅ አለበት። ደጋግሜ ቁጭ ብዬ ያዳመጥኩት ለምንድን ነው እሱ አቢላ አሁን ካሁን ምናልባት ጉዳዩ ባናስረዝመው ነው ያሰብኩት።
ትክክል።
ኃላፊነት ወስዶ ነው ያመጣው። እስካመጣ ድረስ ወረቀቱን የማስተካከል ግዴታ አለበት። Sure 100% እስከ 28 ቀን ነው ምናምን የሚለው ለምንድን ነው? 28 ቀን ምን ስለሆነ ለምን ከነሰለው? እንደዛ ከሆነ በ employment አምጥቶታል። ልጁ ስራ ሳያገኝ ልጁ ሳይታወቅ ለምን ከነሰለው? እዚህ ጋር ነጥብ ያለ
በ direct employment አዳምጠኝ እስኪ ወንድሜ።
ራሱ ቪዛ አምጥቶ ከፍሎታል። ለምን ከነሰለው? ይህንንም በደንብ እንድታዩ እፈልጋለሁ።
ተከንስሏል እንዴ? እሱ እኮ ገና
ከንስሎታል። ልጁን ከንስሎታል።
48 ሰዓቱ ነው። በምን ፍጥነት ተከነሰለ?
እዛኛው የገባው እኮ ከንስየዋለሁ። አየሽ፣ ይሄንን ማወቅ ያለብን ምንድን ነው፣ እሱ አምጥቶ እዚህ ከገባ በኋላ በ cancellation ወደ በ24 ሰዓት ውስጥ የተነሰለው። ይሄንን እስካሁን ድረስ ዝም ያለው ለምንድን ነው? እሱ ነገሩ ይስተካከል ብዬ ነው እያዳመጥኩት ነው ያለው።
እስቲ ፓስፖርት ኮፒ ላክልኝ፣ ለታሜ ልላክለት በላይ ፓስፖርት
እስካሁን ድረስ ነገሩን እየሸፋፈኑ ደጋግሞ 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 ያንኑ የሚያወሩት ምንድን ነው? ራሳቸው ስለከነሰሉ ጎል ውስጥ ገብተዋል። Cancel ስላደረጉ
ከገባ 48 ሰዓቱ እኮ ነው። እንዴት ተከነሰለ በዚህ ፍጥነት?
ያንኛው ድርጅት በ cancellation ነው የሚቀበለው። አላመነም። Cancel ሳይኖረው cancellation ይፈልጋል። ያንኛው ላላመኑ
ፓስፖርት ክላክልኝ፣ ለታሜ ላክለት፣ check አድርግልኝ።
Normally ሳይከነስለው ከንስያለሁ ልል ይችላል። ብቻ ግን አሁን ተጠይቆ ተከንስለዋል ነው ያለኝ አየር ላይ
ብሎ ተናግሯል ነው።
ጊዜ ይኖረው ነበር ስራ እስኪገባ ድረስ።
ፓስፖርት
እኮ ያንን 28 ቀን ያለው እኮ በቂ ለዛ ነው ከስየዋለሁ ብሏል። ባይከነስለው ኖሮ እኮ ቪዛ status
ገና ከገባ 48 ሰዓቱ እንዴት ይከነሰላል በዚህ ፍጥነት?
ይሄ ልጅ እኮ በእሱ ቪዛ ቢኖር፣ ይኸውልሽ ሀቢባ፣ በእሱ ቪዛ ቢሆን ኖሮ በ employment ከመጣ ቪዛ status አድርጎለት 58
አንዴ ልጠይቀው፣ አህመድ ከንስለከዋል እንዴ?
እኮ እናንተ አጀንዳ ነው የምትፈልጉት ያ solution ነው የምትፈልጉት? ሀቢብ አልገባኝም።
Solution, we need solution.
Solution ኑን እኮ እንድሰጠን እኮ ጠበቅንህ፣ ለ5 ሰዓት ጠበቅንህ እኮ እዚህ ጋር።
ወንድሜ ወንድሜ፣ እንደዚህ ራሱ እኔ እናንተ እኔ ቦታት መስጠት ለክብር ብቻ ነው። እኔ ገባ ማንም አያስገድድኝም። እኔ ልድገምልህ፣ የምትረዳው ከሆነ፣ አንተ የምትረዳው የምትፈልግ ከሆነ አግዘው፣ እስቲ አግዘው፣ ናና አግዘው አለን። እዚህ ዱባይ ነው ያለህ አይደል አንተ?
እሺ።
Solution ካለ አግዘው። በእኔ በኩል ሆና፣ በሀቢባ በኩል ሆና፣ በበቀለ በኩል ሆና፣ በማንም ሆና ዞሮ ዞሮ solution ነው። ይሄ ልጅ 48 ሰዓት ራሱ አይሞላም ስራ ነው የሚገባው አይደል? በእኔ በኩል ሆና በሀቢባ ሆና ትልቁ point ምንድን ነው? 1800 ደሞዝ፣ ስራው ቪዛ ነው አይደል? አለቀ። እዚህ ላይ ቪዛ ስለገባ ምናምን ስለሆነ እንደዚህ ስለሆነ እኛ በጣም አስረዘም ነው ገባ። እስካሁን እኔ ራሱ ያዳመጥ ለእናንተ ክብርና just ለገባት ራሱ ለማብራራት ነው። ብዙ ነገር አወራን። ወደ solution ልንገባ ተመልሶ በቪዲዮ ይውጣ የህፃን ጫወታ እንደዚህ አውራ። እኔ አንደኛ ድርጅት አለኝ ህጋዊ። አነበብሽ አይደለ ሀቢባ የላኩልሽ agreement?
አዎ፣ አነበብኩኝ ኮንትራቱን። አህመድ።
ቅጣቱ ምንድን ነው? ቅጣቱ ስንት ነው?
እንደማመጥ። አዎ፣ 5000 ድርሃም እንደማመጥ።
በምን ምክንያት?
እንዴት በምን ምክንያት ስትል ለአንዱ ይሄ እኮ የላክልኝ ኮንትራት between two companies ነው። በአንተና በሌላ አንተ supply በምታደርግለት company መካከል።
ልጆቹ ካልሰሩ፣ እኛ እምቢ ካልን፣ መጥቶ በሙያችሁ ካልሆነ በምን replacement ቅጣት 5000 ይቀጣል። ይሄ ምን ማለት ነው? እኔ የምሰራው professional ስራ አየር ላይ አይደለም። እንደማንም ደላላ የምሰራው ለራሴ safety እና ለልጆቹና ለራሴ ድርጅት ነው safety የማደርገው በ agreement።
እሺ አህመድ፣ አህመድ፣ አንድ ጥያቄ። ይሄ ልጅ ተከንስሏል አልተከነሰለም?
ተከነሰለ።
ለምን ገና ከገባ 48 ሰዓት ሆኖ ለምን ተከነሰለ?
Okay፣ ጥያቄ እሱ አንድ ነገር ነው። Company ው ያመጣ የፈለገው አገር ውስጥ ነው። እኛ የምንፈልገው ከሀገር ውጭ አንመጣም አንፈልግም ያለኝ ሰው አመጣውለት አይደል? አገር ውስጥ ገብቶ እኔ ቪዛ ሰራላታለሁ። ሳምንት ውስጥ እስከ 10 ቀን ስጠኝና ሰራለታለሁ። Screen
የልጁን ችግር መፍታት ስለምፈልግ ነው። ችግሩ የልጁ ችግር እንዲፈታለት እፈልጋለሁ።
አንድ company ለእኛ
ለዛ ነው ዝም ያልነው እውነት ለመናገር።
ችግሩን መፍታት ነው የምፈልገው። እዚህ ጋር ተሰዳድቤ በለያይ ልጁን የምጠቅመው ነገር የለም። እኔ የልጁን ችግር መፍታት ነው የምፈልገው።
እኮ አሁን እያለሽ እኮ ያለው ማለት ነው። እኛም
እናንተን አይደለም ተመልካቾችን ነው እያልኩ ያለሁት፣ commentator ነው እያልኩ ያለሁት።
እሺ አንዴ ስሚ፣ ይሄ ልጅ ቪዛው ተከነሰለ። ለምንድን ነው የሚከነሰለው? Change status ለማድረግ company ው በእነሱ ስራ ID እንዲሰራለት cancellation paper ነው የሚቀበለው አይደለ? በእኛ ቪዛ እዛ መስራት አይችልም።
ግን ቆይ፣ ከ company ው ጋር ሙያውን ይውደደው አይውደደው
ሀቢባ፣ እኛንን responsible እያልኩሽ እኮ ነው። ይሄ ልጅ responsibility ው ማን ነው? ከኢትዮጵያ ሲያመጣው እኛንን አይደል ያመጣ ነው። ነገ ማን ነው ተጠያቂው?
እናንተ ናችኋ።
እሱን እኮ ነው የምልሽ። ይሄ ልጅ ተከነሰለ አይደለ? ጂፕሰም ስራ ካልገባ ደሞዙ 1800 ካልሆነ የዛን ጊዜ መጥቶ ይጠይቀናል። ገባሽ አይደል? በአጭሩ ስንፈታው ማለት ነው። ጂፕሰም ስራ ካልሆነ የራሱ ጉዳይ፣ ቀራማ ውስጥ ልትገባ ስለሆነ አይመለከተኝም፣ construction ግባ ካልኩት የዛን ጊዜ የኛ ድርጅት ተጠያቂ ይሆናል። ደሞዙ 8,000 ካልሆነ የዛን ጊዜ የኛ ድርጅት ተጠያቂ ይሆናል። ገባሽ አይደለ? በአጭሩ በእኛ company ያመጣንበት reason direct employment ቪዛ ማውጣት ቀላል ነው። አንደኛ ነገር የመጣበት reason አንደኛ ነገር company ከሆነ አንድ company ካወጣለት፣ አንድ company ቪዛውን ካወጣለት cancellation የምንጠይቀው ማንን ነው? እሱ። እዛ company ካልገባ ማን ነው የሚወቀሰው? እዛ company ለምሳሌ ሙያውን ካልወደዱት ሌላ የጂፕሰም ስራ ነው የምናስገባው። ከእሱ ጋር ስምምነታችን ጂፕሰም እስከሆነ ድረስ አይደለ?
ያ
ስለዚህ responsibility ን የምንወስደው እኛ ነን።
ስለዚህ ይሄ ልጅ አሁን በ28 ቀን ውስጥ ስራ አስገብታችሁት ኢቃማ በ company ይሰራለታል ነው እያላችሁ ያላችሁ። እኔ አሁን መከንሰሉን አላወቅኩም ነበር። አሁን ነው last moment ነው መከንሰሉን ያወቅኩት።
እና በገባ 48 ሰዓት ሳይሆነው
Cancel እንዴት ነው company ID
No, company ው ነው የጠየቀ። ማንም አረፍት እኔ ያለው ባለቤት ሆነኝ የማውራሽ አይደል?
አዎ።
ድርጅት አለኝ አይደል? እዚህ
Yes.
አለኝ አይደል?
አዎ።
አየር ላይ አይደለም የምሰራው።
ቃልን ስላላከበርክ እኮ ነው እዚህ ጋር የተገናኘ ነው አይደል?
አንድ ነገር ልንገርሽ፣ እኔ ለሱ ብዬ አልጠፋም። ለሱ በሱ ብር ሀብታም አልሆንም፣ ድሃ አልሆንም። ተረዳሽኝ?
Yeah፣ ግን በስሬ 400 ምናምን ሰዎች አሉ።
ለራሴ ነው የምሰራው።
የኔ company
100,000 ይሁን 100,000 አለ። እኔ አይመለከተኝም።
Company
እሱ
ጥሩ ባይሆን ኖሮ የሁሉ ሰው አይመጣም ነበር አልክ አይደል?
አይመለከተኝም። እኔ ሰው የራሴ ነገር ጥሩ ከሰራሁት ለራሴ ነው። ገባሽ? ለሰው አይደለም የምሰራው፣ ለማሽቃበጥና ለሰው አይደለም የምሰራው።
ማነው ለማሽቃበጥና ለሰው የሚሰራው?
ግልጹ ልንገርሽ።
ለምሳሌ አንድ ሰው ጥቀስ።
አይ እሷ እኔ የራሴ ነው የማወራው። የሰው ወኪል አላወራም። የራሴ ነው የምነግርሽ። የራሴ ተረዳሽ?
እነማን ናቸው? ስትል እኮ ሊኖር ይገባል እኮ።
Okay፣ የራሴ ነገር ሁለት ነገር ነው የተስማማም አይደል? እስካሁን እሱ ቅድም ያለው ተም ራሱ ያመነን አይደለም። ትንሽ ጥሩ አማርኛ ይሄ ልጅ ራሱ ሰውየው ትላንት ያየው ሰውየው ራሱ ነው ተመልሶ ነው የሚወስደው። ራሱ ተመልሶ ነው ኃላፊነቱ የሚወስደው። ከሱ በኋላ እኛ አለን በሱ በኩል፣ ለህዝቡ በኩል፣ ለሱ በኩል፣ ለድርጅቱ በኩል እኛ አለን background ማለት ነው። ተረዳሽኝ? አጭር አማርኛ። ሌላ ነገር ያለው ቪዛው ምናምኑ ከሰውየው ጋር እንዳለኝ test ይደረጋል። 3 ቀን ሳምንት ያለኝ ምንድን ነው ቪዛ፣ አንቺ ቪዛ cancellation፣ ፓስፖርት ልጁ አስረክብልኝ ያልሽኝ ጊዜ ኃላፊነቱን እንደወሰች ነው አይደል? አንድ ነገር ከሆነ ይሄ ልጅ غرامة ከገባ አቅተኝ እንደዚህ ማለት አልችልም። ለነሱ አልኩት።
ይችላል። ለ company ው፣ ለምታስረክበው company።
አዎ አለኝ agreement። እነሱ እንደ ቅጣት እንደጻፉብኝ እኔ ራሱ agreement አለኝ።
እሺ፣ ይሄኛው አንዱ ያንተ side የላክልኝ ኮንትራት፣ ቆይ፣ ልክ እነሱ ባያሟሉ cancel after okay፣ እነሱ አንተ ይህንን ህግ ባታሟላ 5,000 እንደምትቀጣው ሁላ እነሱ ደግሞ በቃላቸው መሰረት ለሰራተኛ አንተ ላቀረብክላቸው ሰራተኛ إقامة ባያሰሩ፣ ደሞዝ ባይከፍሉ የሚቀጡት ቅጣት የት አለ?
No፣ ይሄ የሌላ company ነው።
እዚህ ላይ አልተገለጸም።
Example ይሄ አሁን ከአንዱ የተፈራረምኩ ዛሬ ነው። ገባሽ?
Okay.
ዞሮ ዞሮ እኔ የማስረዳሽ ምንድን ነው
አንተ first party ነህ። የአንተ ብቻ እኮ ነው ያለው። የእነሱ ምን እንደሚ አንተ
Second part እና first part እና second part አለ። أكتر ምል አለ أكتر company የመጀመሪያ አይደል? አለ አይደል?
ታገኘሁት። Okay እሺ።
አዎ፣ ይሄ ምን ማለት ነው? እስቲ እነሱ ራሱ እንደዚህ ነው የምፈረምበት ቅጣትም ዋስትነቱም ወስደው risk ነው አይደል? 5,000 ነው የምወስደው። ለምንድን ነው?
እንዴት?
እነሱ ራሱ same shit በእኛ በኩል የፈሩ ነው አይደል?
አዎ of course። ግን በእናንተ በኩል ምንድን ነው የሚቀጡት? አንተ 5,000 ድርሃም ትቀጣለህ። ለ company ው ጥሩ ሰራተኛ ካላቀረብክ፣ ባለሙያ ነው ብለህ ሙያ የሌለው ሰራተኛ ካቀረብክ፣ ሰራተኛው አልሰራም ካለ አንተ 5,000 ድርሃም እንደምትቀጣው ሁሉ ድርጅቱ አንተን እንደሚቀጣ፣ አንተ ደግሞ ድርጅቱ በቃሉ መሰረት ለሰራተኛ إقامة ባያሰራ፣ ደሞዝ ባይከፍል ምንድን ነው የምትቀጣው? Agreement ኣችሁ ላይ ምንድን ነው ቅጣቱ ከ company የሚጠበቅበት?
Same shit غرامة እንደሚከፍል፣ اللهم صل على محمد፣ ይሄ ID እንደሚሰራ። Okay። ሁለተኛ ነገር ቅድም እንዳልኩሽ እኔ የመጀመሪያ ኮንትራት የተፈራረምኩ የመጀመሪያ ሰው የመጣሁት በላይ ነው። አርዳሽ።
የመጀመሪያ ኮንትራት በህይወትህ ያመጣከው በላይ ነው። የሙከራ ላይ እየተሞከረበት ነው።
መሞከር አይደለም። ለምን ሞከር? ከሱ በላይ ከሱ በኋላ 28 ልጆች አሉ ቪዛቸው ያወጡ።
በኮንትራት።
በኮንትራት okay። ዞሮ ዞሮ agreement አለ። Agreement ምንድን ነው? Safety ለሱ ለሰራተኛ አይደል? እንደሱ እንደምለው አሁን ሰራተኛ አሰሪ offer letter ለምን ይሰራል? Agreement ሁሉ የራሱ ሀቅ guarantee ለመውሰድ ነው አይደል?
ትክክል።
አለቀ። እዚህ ላይ እኔ ከነሱ ጋር አለኝ። እዚህ ነገር እኔ የምወቀስበትና ያለው ነገር የለም። በአጭር አማርኛ ይሄ ልጅ ስራ ይገባል፣ አስገባዋለሁ። የሚያስገባው ሰውዬው ራሱ ነው። Okay። ሁለተኛ ነገር ይሄ ልጅ ተስማማ። እናንተ የምትሉት ይሄ ልጅ እኔ ተማምኜ አይደለም ያመጣሁት የምትሉት ነገር እኔ ካላመንኩበት ራሴ እጄ አላስገባም።
7,000 ከፈለ እንደጋላ ወንድሜ ቅድም 10,000 ከፈለ፣ ምን ከፈለ። እኔ በዚህ ሰከንድ እኛ ያለንበት ለምን የብር ችግር የለብኝም፣ ፈጣሪ ይመስገን ማለት ነው። በዚህ ሰከንድ ይርዳውና ሳንቲም ያወጣ አንድ ሳንቲም እኔ ከተረፈብኝ ሀቁ አልፈልግም። አንድ ሳንቲም ለምን already ስራ አልጨረስኩለትም። ለምንድን ነው ጥቅም የምቆርጠው? አይደል? አይደል? ሰው ጥቅሙ ያ ነገር ትግበር ከጨረሰ በኋላ ነው ጥቅሙ የሚቆርጠው። 10 ብር አለኝ፣ 100 ብር አለኝ ብሎ ፈጣሪ ይመስገን ይበላል አይደል?
Original
እዚህ ላይ
ምንም ላልተያዘ ነገር፣ ያልተጀመረ ነገር፣ እኔ ሲጀመር ስለ cancel ያወራው አሁን አንተ ማለት ነው፣ ገብቶሃል አይደለ? ስለዚህ በራስ ሰዓት ነው የተናገርከው።
لا إله إلا الله لا قوة
Original ፓስፖርት ይዤ process ላልተጀመረ ስራ በምን ሂሳብ ነው አስበህ እኔን እንዴ ተከንስሏል ያልከው ሲጀመር ማለት ነው? አንተ ምን አይነት ጭካኔ
Cancel እኮ ያው ታሜ check አደረገልኝ እኮ፣ ፓስፖርት ልኬ ተከንስለካል።
ምን አይነት ጭካኔ ነው የምልህ? ምን አይነት ጭካኔ ነው የምልህ?
የምን ጭካኔ? የምን ጭካኔ?
እንዴ ፓስፖርቱ እጄ ላይ እኮ ነው። ተከንስላ እያልኩ ነው አይደል እንዴ?
እኔ ከአንተ ጋር ንግግር የለኝም። የአንተ ጉዳይ
የተከነሰለው ድርጅቱ ኢቃማ ሊያሰራልክ ስለሆነ ነው። ድርጅቱ አዲስ የምትቀጠርበት company ለአንተ መኖሪያ ፍቃድ ሊያሰራልክ ነው። ምን ከሆነ ከተስማማክ፣ ከወደደክ፣ ድርጅቱ ሙያክን ከወደደው። So መከንሰል፣ one second አህመድ፣ መከንሰል አልነበረበትም።
ሀቢባ፣ ነግረነው እኮ ነው ያመጣነው እንደሚከነሰል።
እስኪፈትነው ሙያ እስኪወደው፣ ድርጅቱ እስኪወደው 28 ቀን ያጠርበታል። ድርጅቱ እስኪወደው፣ ይህንን ልጅ ሙያውን አይቶ ድርጅቱ እስኪቀበለው ሊከነሰል ልክ ድርጅቱ
ከመምጣቱ በፊት አስረዳ ነው።
ከመምጣቱ በፊት ተነግሮት እኮ ነው የመጣው ይሄ ልጅ።
እንመለሳለን።
ተረድቷል።
ምን ቪዛ ምንድን ነው ስትለው ይሄ ቪዛ ስትገባ cancel የሚደረግ ቪዛ እንደሆነ
ቪዛ የሚከነሰል ይሄ አንተ የምትመጣው
ለመንገሩ ማስረጃ አለክ? የሮን ለመንገርክ ማስረጃ voice
ቀጥታ ነው ደውዬ፣ እኔ ቀጥታ ደውዬ ቅድም አስረዳንሽ ራሱ በዚህ ጉዳይ። እኔ ሰው ማስረዳት ግድ የለብኝም ሀቢባ፣ ለክብር ብዬ ነው የገባሁት። እንደ ህፃን መመላለስ አይደለም።
አንተ ድርጅት ቆይ ቆይ አልረዳ እንደዚህ ይኸውልህ፣ አንተ ድርጅት የምትወክል ነህ፣ የድርጅት ባለቤት ነህ። አንድ የድርጅት ባለቤት
እሱ የራሱ አጀንዳ ያስበበት ያስበበት
No, ተወው፣ እሱን ተወው፣ ስለ እሱ ተወውና እኛ ስናወራ የአንድ ድርጅት ባለቤት ስለ ድርጅቱ ስም ሊጨነቅ ይገባል። I don't care, I don't have to explain to
No, እናንተ ራሱ እስካሁን፣ no, እናንተ ራሱ እስካሁን ሀቢባ፣ ሀቢባ፣ እስካሁን እናንተ ራሱ solution ታሜ ቅድም አወራ ለሱ ማለት ነው።
Professional አትሆንም። አህመድ።
አጭር ሁለት ነገር ነው የነገሩ አይደል? አንተ ምንድን ነው የምትፈልገው አህመድ? ዝም በልና አንተ ምንድን ነው የምትፈልገው? እንደ ሁኔታው የተረዳበት መንገድ ታሜ ለምን እንደዚህ ያለ እስኪ ያስረዳሽ ወሬና ምንድን ታሜ እስኪ ይግባና
አዎ በኋላ ድጋሚ complain እንዳይመጣ ነው ከዚህ ልጅ።
ለእኔ safety እና ለእሱ safety ነው አይደል?
Exactly.
Thank you። እኔ ምን አልኩት? ይሄ ራሱ ከመግባቱ ኦንላይኑ ከመግባቱ ወንድሜ ያልኩት ለሚስቱ፣ ለሱ፣ ለልጅቷ ሶስቱ ማለት ነው። እሱ ወንድም፣ እሱ ሚስቱ፣ اللهم صل على محمد፣ ልጅቷ የተቀበለ እሷ ቤት ያለችው ማለት ነው። እንደዚህ ከሆነ በ free ቪዛ ይሻልሃል፣ አንተ በ free ቪዛ ይሻልሃል። እንደ ሀገሩ ሁኔታ ከአንተ አካሄድ አይሄድም፣ ከአንተ አካሄድ አይሄድም አልኩት። ከዚህ መምጣቱ በፊት 10 ጊዜ ደወልኩለት እጄ ሊያመጣው ማለት ነው። ፈራኝ። እስካሁን የፈራኝ ነው ይሄ ልጅ፣ ያመነኝ አይደለም አይደል? ከዚህ በኋላ እኔ ማንም አልለምንም፣ ለማንም እኔ ከዚህ በኋላ ከይቅርታ ጋር ቦታ አልሰጥም። መስማማት ከፈለገ መርሀባ፣ ማስማማት ካልፈለገ ሁለት ነገር ነው ያለኝ እኔ ጋር። ከሶስተኛ ነገር ከዚህ እወጣለሁ ማለት ነው። ብሩ ሂሳብ ተሰርቶ ብሩ እሰጣለሁ። ካልፈለገ free ቪዛ እንደ ማንም ሰው ከፍሎ ይሰራለታል። አለቀ።
ምረጥ፣ የመጨረሻ ምርጫ ምረጥ።
አለቀ።
እኔ ግን መከንሰልክም አላወቅኩም ነበር። አሁን this moment ነው ያወቅኩት።
ሀቢባ፣ cancellation ያረኩት ባለቤቱ ከመምጣቱ በፊት አስረዳ ነው። በእኛ አይደለም የምትሰራው፣ በ company ነው የምትሰራው። ሰውየው እንዳመጣሁት cancellation ፓስፖርት ሳምንት 10 ቀን እኔ ጨርስላለሁ የዚህ ጉዳይ ልጅ አለቀ።
አሕመድ፣ አሁን እሱ ለ3 ቀን ሞክራ ነው የሚገባው صح?
አዎ።
እንግዲህ ከ28 ቀኑ 3 ቀን ማለት 25 ቀን ይቀረዋል። በዚህ 3 ቀን ማለት ድርጅቱ ይወስናል፣ በላይ ደግሞ ይወስናል። ይሄ ስራ ይመችኛል አይመቸኝም፣ ወይም company ው ራሱ ይሄ ልጅ ይመችናል አይመችንም፣ በዚህ 3 ቀን ይታያል አይደል? አይደል አሕመድ?
Thank you። አዎ፣ ልክ ነው።
طيب እሺ፣ አሁን እኛ ምናልባት በላይ ወይም ድርጅቱ ሁለቱም ካልተስማሙ አንተስ ምንድን ነው የምታደርገው? እየተናደድክ ስታወራ ጥሩ አይደለም። ለስምህም ለድርጅትህም። አንተ ማሻላ ባለ ድርጅት ነህ። ያኔ ከአንተ ስር ብዙ ሰራተኛ አለ። ብዙ እንደዚህ አይነት መሻክል
እኔ የሚያናደኝ ምንድነው ታውቃለህ? በሀቅ ታሜ አጀንዳና ድራማ የሚፈጥር።
ረጋ እሺ፣ አይ አይ፣ እንደዛ አይደለም። ረጋ ባለ መንፈስ ማለት ማስረዳትም በደንብ ትችላለህ። ለምን አንተ ነህ እንግዲህ ባለ ድርጅቱ ነህ አንተ ሁሉ
አስረዳሁት። ልለምነው።
እሺ፣ no፣ አትለምነው። መለመንም ራሱ ማለት አያስፈልግም። አንድ ሁለት ሶስት እንደዚህ ነው።
አለቀ። ደወልኩለት፣ ደወልኩለት፣ ደወልኩ ና ና
ራሱ ማለት እንዲህ ከሀቢባ ጋር ነህ አይደለንም። ገባ?
እንዴ comment ላይ ተለማ እንትን አልሽው፣ በጣም እንትን ሹሩሩ አልሽው እያሉኝ comment ላይ አላየክም?
በክብር
ቅድም comment ኡን።
Yeah, so አሁን እኛ ጉዳዩ
No, ታሜ ከይቅርታ ጋር ሀቢባ እና እዚህ ያለው ህዝብ
يا احمد يا حبيبي، الله يرضى عليك። እኛ ነገሩ ማለት ገና ሌላ 6 ሰዓት እንድናወራበት አንፈልግም።
تفضل، تفضل،
በላይነህ ወንድሜ፣ አሁን ስራ በዚህ ነገ ምናልባት ወይም እስከ ሰኞ ድረስ ማለት ስራ ትገባለህ። እሱ ይመችሃል ወይም አሁን ሂሳብ አድርጎ የቀሪው ብር ማለት ነው ኢቃማ ስላልተጨረሰልህ ወደዚህ ሀገር ከመጣህ በቪዛ ነው፣ ትኬት ተከፈለልህ። እንግዲህ ይህንን ነገር ብቻ ተቆርጦ የተረፈው ብር ይመለስልህ ካልክ أهلا وسهلا። ስራ መግባትም ከፈለክ ልጁ ደግሞ እንደ ቃሉ እዚህ ጋር ባይታይ ራሱ ማለት እሱ በድርጅቱ ነው የሚወክል ሰው ነው። አሁን እሱ የሚያወራው በድርጅቱ account አይደለ? የትም ማለት ማምለጥም አይችልም። በቃሉ ደግሞ እኔ አለሁኝ ምንም ነገር ኩል መግባት ከፈለክ ችግር የለም። አሁንም አው በል፣ ከፈለክ ትገባለህ። አይ አልፈልግም፣ እኔ መገላገል ነው የምፈልገው፣ ነገ ሌላ ጦስ ሊመጣብኝ ስለሚችል ብርን
Thank you.
በጣም ብዙ ጥያቄዎችን ጽፌያለሁ። ጥያቄዎች አለኝ ለአንተ፣ ግን ደግሞ በሰላም እየፈታች እየሆነ comment ኡንም እያነበብን ዝም ብለን እያዳመጥን የነበረው።
ልጁን የበላይን ችግር አዲስ ገና
የመጣ ስራ ነው የሚፈልገው። አሁንም የመጣበትን የሚፈልገው።
እዚህ ነው ያለህ አይደል? እኔ የአንተ ስራ ቦታ ልምጣ። አሁን ልንገርህ፣ እኔ አንተ ስራ ቦታ ልምጣና መኪና አለኝ፣ ታምራት አለ አይደል?
ስራ ቦታ ምን ትሰራለህ? እዚህ ራሱ ቪዲዮ
ላስረዳክ፣ እኔ ላስረዳክ ያሉት ነገር አሁን እሱ ያወራ ነገር አራት ልጆች አምጥቶ እንደዚህ ያረጋ ድርጅቱ እንደዚህ ነው፣ በቪዲዮ አለኝ ምናምን አለኝ አለ አይደል? አለ አይደል?
እሺ ወንድሜ፣ አሁን ማውራት አልቻልንም። አንተ ቀድመህ ነው የምታወራው።
እኔ ልጆቹ ካልወሰደና
ቆይ ቆይ እስቲ ቆይ ቆይ፣ አሁን እንደ አንተ ላውራ ነኝ። በጣም ቀድመህ አታውራንና እኛንም ስማን። አሁን አንተ አንድ የሚሆን ሁለትም እድል ግዴታ የመስጠት ግዴታ አለብህ። ይህ ስራ ተሳክቶለት ቪዛው እስኪቀየርለት ድረስ ይህን ልጅ ተከታትለ ነገሮቹን ጨርስለት። በቃ ጨርሶ በዚህ ጉዳይ ለምንድን ነው?
ማንም እምቢ አለ? ማንም እምቢ አለ?
አይ አንድ እድል ብቻ ነው የሚሰጥክ እየተባለ ነው። እንደገና ደግሞ እንደዛ ነው ያልከው አንተ።
እሱ አሁን ነው የመጣ።
ወይ ይሄንን ወይ ይሄንን ይምረጥ።
በ28 ቀን ያላችሁ
ነው በቄ ስራ እስኪገባ እድሉን ሞክሮ እስኪመጣ ከዛ 28 ቀኗ ባንዴ ሽው ብላ ታልቃለች።
Overstay እንዳይገባ ራሱ ቪዛ የማደስ ግዴታ አለባቸው። ከአዲስ አበባ እኮ ጅማ ወይ ከአዲስ አበባ ጎንደር አይደለም ይሄ ልጅ የሄደው፣ ከሀገር እኮ ነው ወጥቶ ያለው። አንድ life ከተበላሸ ይሄ ልጅ ገደል ነው የሚገባ።
ማነው ግድ
በቃ።
ማነው ግድ ያለበት?
ያመጣ ሰው ግድ አለበት። ድርጅትም ያምጣ ግለሰብም ያምጣ ያ ሰው ግዴታ አለበት።
እሺ ልመልስልህ እኔ።
ከቅድም ጀምሮ እየመለስክ ነው በነገራችን ላይ።
No, እኔ መልስልህ።
መሀል በመሀል እንዲመለስልህ ነው የምትፈልገው። ሲጀመር መከንሰል አልነበረብህም። ይሄ ልጅ የሆነ company ተነጋግሮ 3 ቀኑን check ካደረጉ በኋላ
እናንተ point ኣችሁ point አንድ ነገር ይዛችሁ ነው የምትከራከሩ።
እንደዛ አይነት deal ነው ማድረግ የነበረብህ።
አንድ ነገር
ገባህ አይደል?
በቃ አንተ አንድ ነገር እናንተ አንድ ነገር ይዛችሁ ነው የምትከራከሩ።
እዚህ ጋር ያየነው ነገር ከአንተ
እኛ እዚህ ጋር የተቀመጥነው
ልዩነቱ ምን አለ? ልዩነት ይሄ ልጅ በእኛ ድርጅት መጣ፣ በአንተ ድርጅት መጣ፣ በ company ድርጅት መጣ። Company ው cancel ና ልጁ እና ፓስፖርት አስረክብልኝ፣ ሳምንት 10 ቀን እኔ ጨርስላታለሁ አለኝ። አስረከብኩለት ልጁ አይደል?
ስለዚህ ለዚህ ሊመልስልህ እኔ አንተ deal ማድረግ የነበረብህ ልጁ ከተመቸክ ልጁን 3 ቀኑን ይኸውና፣ ከዛ በኋላ ከተመቻቻችሁ ቪዛ የምትሰራ ከሆነ cancel አድርጌ እሰጥሃለሁ ብለህ ትክክለኛ deal ማድረግ ነበረብህ። ዝም ብለህ አየር ላይ cancel ስራ ይገባል ማለት ነው። It's not fair.
እንዴት ነው የምትረዱት? ቪዲዮ ፎቶ ምናምን ተልኮ ሰውዬው አመነበትና ቪዛ ሊሰራለት ነው አይደል? የመረጡ ሰውዬው ማለት ነው። እኛ ሰውዬው ስለመረጡ ነው ያመጣ ነው አይደል?
ስለዚህ እርግጠኛ የሆነ ስራ ነው የሚገባ። እንደዛ ከሆነ እኮ already እርግጠኛ ሆኗል እኮ ልጁ። የምን ሙከራ ምናምን ነው፣ ይገባል፣ ይሰራል።
በቀለ በቪዲዮ እና በአካል መስራት ግዴታ የለበትም።
ካልቻለም በዛው ያስተምረዋል።
እና አሁን ሄዶ ግርግር ፈጠረ አይደል? መች ስራ አየ?
የሮ አንተ ራሱ እዚህ ጋር በጣም የምትሰጣቸው ነገሮች ለእኔ ጋር ያልተቀበልኳቸው ብዙ ነገሮች አሉ። ግን አንተ እንደ ሰራተኛ አንድ ቦታ መጥተህ አንተ የመጣህበትን ነገር ካልተቀጠር ምን አይነት ስሜት ነው የሚሰማህ? አንተም እንደሱ ነበር የምትከሰው።
ማለት አልገባኝም። እስኪ አስረዳኝ።
ተው፣ አሁን ከባለ ድርጅቱ ጋር እናውራ።
አሁን እኮ ችግሩን ጨርሰናል አይደለ? በቃ ልጁ ስራውን ይግባ ይሞክር።
አንተ ምንድን ነው ውሳኔ ወንድሜ? Confused አትሆን። አንተ ውሳኔ ምንድን ነው? በነገራችን ላይ ሀቢባ፣ ቪዛ መከንሰሉ ማለት ይሄ schedule ኡ አንዳንድ እዛው ሆነ አይ ይሄ ስራ ለምሳሌ አይመቸኝም አይሁንልኝም ካልክ መብትህ ነው። እዚህ ጋር ወንድማችን ደግሞ ከ7,000 ድርሃም ችግር የለም እኔ እመልስልሃለሁ፣ የተከፈለውን ነገር አውጥቼ የቀረው እሰጥሃለሁ። ስለዚህ የአንተን ውሳኔ ተናገርና እጨርሰው።
እኮ አሁን ምን አለ መሰለህ፣ ነገሮችን ከበበ ገብቶሃል። ነገሮችን ተከንስሏል። ስለዚህ ይስማ ነገሮችን አጥብቦብኝ ከንስሎ ማለት ነው። እኔ መካንሰሌንም አሁን ነው የሰማሁት።
Mute አድርግ ራስህን ታይቲ።
ስለዚህ እናንተ ገብቷችኋል። እናንተ እዚህ ጋር ከእኔ ትሻላላችሁ። የማይሆን ነገር ከምወስን ይሄ ነገር ይሻልሃል የምትሉትን ነገር ብቻ ነው የምፈልገው። እኔ ከእሱ ጋር ሄጄ አልላተምም። ከአሁን በኋላ ምንም አሳማኝ ነገር አይደለም እየተናገረ ያለው። እኔ ቀላል ነገር ነው የምናገረው። እሱ ዙሪያ ጥምጥም ይሄዳል። ገብቷችኋል አይደለ? ስለዚህ እኔም የሚጠቅመኝን ነገር እናንተን የምታውቁት በቃ እኔ ይጠቅመኛል ብዬ ያሰብኩትን ነገር ሊያደርግልኝ አልቻለም። አሁን እናንተ ይሄ ይሆናል፣ ይሄንን ብር ቢመልስ እዚህ ብር ተጨምሮ ኢቃማ ቢያወጣ ይሄ እንደዚህ ቢሆናል ብላችሁ እናንተ ነው። ምክንያቱም እናንተ ከኔ ትሻላላችሁ፣ ያላችሁበት ቦታ ታውቁታላችሁ ሁሉንም ስደቱን። ስለዚህ እኔ የእናንተን እርዳታ አሁንም ቢሆን እናንተ የምትሉኝን ነገር እዚህ ጋር እቀበላለሁ።
በእኔ በኩል ነገርኩህ፣ ከመጀመሪያው የነገርኩህ ማለት ነው። እንደኔ ቢሆን ያ ምርጫ እመርጣለሁ፣ ግን ማንንም እዚህ ጋር push አያደርግህም። ነገ ማለት ያው በእናንተ ምክንያት በእናንተ ምናምን ከምትል ራስህ ብትወስን ይሻላል።
ታሜ።
ወይ ወንድሜ።
ምናልባት እሱም የሆነ አማራጭ ሰጥቶ ነበረ። ምናልባት እንደ አማራጭ እኔ እንዳየሁት ያቺ ምናልባት እዚህ ሀገር እንዳለ ነው ስናየው፣ ምናልባት ያችን አማራጭ እሱ የሚያግዘው ከሆነ ምናልባት ይሄ ልጅ የሆነ ነገር ላይ እንዳይወድቅ ወደ solution ኑ ብንሄድ ጥሩ ነው ብዬ አስባለሁ። ምንድን ነው እሱ ያለው? ሀቢባ ካልተሳሳትኩ 1700 ምናምን ብር ከፍሎ ID ውን ጨርሼ ሰጥቼው ስራም ደግሞ እኔ ራሴው ከ2500 እስከ 3000 ብር ስራ ነው ያስፈልጌ አስገባዋለሁ ብሎ ሲናገር ነበረ ቅድም። ካልተሳሳትኩ እንደዛ ብሎ አልመሰለኝ ሀቢባ።
Thank you። ይሄ ያልኩት ነገር እኔ ልመለስልህ ወንድሜ።
ሀሳቤ ጨርስና እንድታስረዳኝ ማለት ይህንን የሚያነሳው ለምን እንደሆነ ታውቃለህ? አረዳ።
እሺ፣ ጥሩ ነገር ጥሩ ነው። እሺ፣ አውራ አውራ፣ ይቅርታ አውራ።
ወንድሜ ወደ solution ኑ እንድንሄድ ነው።
እሺ።
ያልኩት ምንድነው እሱ ታሜ እሱ ያለው ምንድነው እሱ ያቺ 1700 ብር ይሄ ልጅ ካለው የሚያግዘው ካለ የ2 ዓመቱን ID ቢይዝ ይሄ ልጅ ስራ ደግሞ አፈላልጎ ከ2500 እስከ 3000 የሚያስገባው ከሆነ እውነት ለመናገር ይሄ ልጅ ትርፋማ ነው የሚሆነው። እኔ እንደ ራሴ እንደ ግሌ ማለት ነው ካየሁት ገብተዋል። 2500 በላይ ደሞዝ ከተከፈለው 1700 ብር ከፍሎ ID ውን መያዝ ምንም አይደለም። ወጪውን አውጥቷል፣ ከዛ በላይም አውጥቷል። የሚያግዘው ሰው ካለ ምናልባት እሱ ደግሞ ወረቀቱን አሰርቼለት ስራም ደግሞ እንዳይቸገር በስራው ምን ኃላፊነቱን ወስዳለሁ አስገባዋለሁ ስላለ ምናልባት እኔ እንደ አንድ እንደ ወንድሜ ይሄንን የራሴ ነው። እኔ ብሆን ይህንን ምርጫ ነው የምወስደው። ለምን መሰለህ? ገና ነገ ተነገ ወዲያ ID የተቃጠለብኝ እንትን ወረቀቴ እንትን አለብኝ ስራ አገኘው አላገኘው ምናምን ብዬ አልጨነቅም። ይህንን አማራጭ እንደ አንድ አማራጭ ይዘንለት ምናልባት አረዳ ይህን ነገር የሚያደርግለት ከሆነ እኔ እንደ እኔ እቺ ነገር ታሜ ምን ይመስላል፣ እቺ ነገር ለእኔ ጥሩ እይታ ናት ብዬ ነው ያሰብኩት።
ጨረስክ ወንድሜ?
አዎ።
ይሄ ነገር እኔ ያልኩት ለመጥፎ ነገር ነው ለክፉ ነገር ነው? እሱ ለእሱ ነው አይደል ያሰብኩት እኔ።
ለጥሩ ነው። አዎ።
ለጥሩ ነው። እኛም እኮ
ለእሱ ነው አይደል? ለእሱ ነው አይደል ያሰብኩት እኔ።
ሲወራ ደግሞ መጥፎ ነህ እያለን አይደለም። ይሄ ማለት normal ነው። አንተ ጥሩ
ቃሉ ያመጣ ማን ነው? ራሴ ነኝ አይደል? ራሴ ነኝ ያመጣሁት።
እንደተናገርክ አንተ ለፈጣሪ ብለህ ነው የምታደርገው አይደለ?
አንዴ ልንገረው ታሜ፣ ሀሳቡን የሚያመጣከው ራስህ ነህ። ለጥሩ ነገር ብለክ ነው።
ይሄ ራሱ እዚህ ከመምጣቱ በፊት፣ ቲክቶክሉ ከመውጣቱ በፊት፣ ከምኑ በፊት ሀሰብ እኔ አሁን ቅድም ያልኩት ጥሩ ነገር ያሰብኩት ጭራሽ እኔ ወደ በደል ነው የተመለሰ፣ እንደ ላይ ክፉ ነገር እንደማስብለት እሱ እንደተረዳ ማለት ነው። እኔ አሁን ያልኩት ይሄ ነገር ያሰብኩት እንደ ማንም ሰው በ free ቪዛ ከሆነ ቅድም በቃ ለምን አለ ከነሰልክ እንዴት ነው የምትመለስለት? አስረዳሁትና ሂሳቡ አንድ ሁለት ሶስት ትንሽ ብር ናት አይደል? ከኪሴ ራሱ መሙላት ይችላሉ። እኔ እንደ የሚሰራ ሰው ነው ይሄ ልጅ። ሰው ራሱ ብድር ከአንተ እኔ ከታሜ ታሜ ዛሬ ተቸገርኩና እስቲ 1000 አበድረኝ ነገ ልመልስልሃለሁ። የስራ ሰው ነው ይሄ ልጅ አይደል? ሰርቶ ነው የመጣ አይደል? ሀሳቡ አመጣና አልተቀበለም ይሄ ልጅ። እኔ ማመጣው ሀሳብ everything
Calculate አርግተህ የነገርካቸው ሂሳብ አለ አይደለ? እኔ ችግር ውስጥ መግባት አልፈልግም። ገብቶ ካላለ
የ system ነው ይሄ፣ የ system ነው ይሄ።
ይሄን ያህል ብር ይክፈልና ሁሉ ነገር ማስገባዋለሁ በኢቃማ ምናምን ብላል አይደለ? ካንስለኸኝ ማለት ነው። ካንስለህ ትችላለህ እንደ ይሄንን ነገር ማድረግ?
ይችላል። እሱ አይመለከትም። እንዴት ነው የማደርገው? ራሴ ነው የማደርገው።
ኧረ እሱን ኃላፊነት ከወሰደ ችግር የለውም። አንተም ደግሞ ምን መሰለህ፣ እዚህ ጋር ህዝቡ በፊት ኃላፊነት ከወሰደ አንተ አይመለከትም። ያንን ለምን ኃላፊነት እስከወሰደ አንተ
ይሄ chance ራሱ እኔ ያወራው ይሄ chance የራሱ በታሜ ቃል ነው።
ያችን ያላትን ብቻ ነው።
ታሜ ስለ ቅድም ስላወራ አመጣሁት አይደል? ተው እሱ አልፈልግም አለ አይደል? ታሜ አሁን ምን አለ? እኔ ሁለት አማራጭ የመጣሁት መጨረሻ ምንድን ነው? እንደ ሰው እንደ ማንም ሰው እኔ በ free ቪዛ ማመጣው
ማሜ ምንድን ነው ምን ፈልግ
እንደ ማንም ሰው 400,000 450,000 ነበር አይደል መከፈለ። ከዛ ብር ስንት ነው? 300,000 ከፈለ ይሄ ልጅ አይደል? የቀረ ስንት ነው? 150,000 ነው አይደል? 150,000 ይሙላውና 150,000 ይሙላውና ነገ medical አስገባሉ። ነገ ጠዋት 8 ሰዓት።
የምን 3,000 ነው የከፈለው እስካሁን?
300,000 ነው የከፈለው። 150,000 ጨምርና free visa አደርገዋለሁ በራሴ company።
ነገ medical ጠዋት አስገባለሁ እኔ በዚህ 3 ቀን ID አስረክብልሃለሁ።
150,000 ማን ነው የሚከፍለው?
እሱ የራሱ አይመለከትም።
ሰርቶ ክፍያ ትሰራለትም ሰርቶ ከደሞዙ የሚቆረጥ።
አልሰራም። እንደዚህ ከሆነ እንዳለ ኢትዮጵያ አላመጣም።